ሀንቾና መስፍን በድንጋጤ ፍዝዝ ብለው ቀሩ። ወይዘሮ ሜላት ጀግናይቱና አነጋጋሪ ጥርጣሬ አድሮባት ነበርና ሀናን አስቀድማ ዛሬ መስፍኔ እና እኔ እንዲሁም ደግሞ እርግብ የአቮካዶ ጁዝ እንፈልጋለን ብለው አዘዟት። ከዛ ሀንቾም ደግሞ ይሄ ነገር ትዝ አላላትም ነበርና መስፍንና ሜላት ተመካክረው የአቮካዶ ጁዝ ከተዘጋጀ በኋላ ሀናን ወደ ሳሎን እንድታመጣ ወይዘሮ ሜላት ትዕዛዝ ሰጠች። ሀንቾም ደግሞ የታዘዘችውን የአቮካዶ ጁዝ 3 ብርጭቆ ሰርታ ወደ ሳሎን አምጥታ ወይዘሮ ሜላት ምግብ እየተመገበች ነበርና ያንን ጁዝ አንስታ በድጋሜ እርግብ ጠጣችው። ሜላትም ደግሞ መብላቷን አቆመችና በጣም ድንግጥ ብላ መስፍኔን ፍጥጥ ብላ ስታየው፣ መስፍንም ደግሞ እርግብ አንቺ አቮካዶ ጁስ ትወጃለሽ እንዴ? እኔ እኮ ብርቱካን አምጥቼ ላሰራ ነበረ፣ ግን አቮካዶ እኔና ሜሉ ስለምንወድ ለካ አንቺም ትወጃለሽ እንዴ የኔ ልጅ ብሎ ሲላት፣ ሜላትም ደግሞ ደነገጠችና ማመን አቃታት። ጠጪ ጠጪ ሀሴት እርግብ እያለች ስትል እርግብም ደግሞ ምንም ሳትፈራና ምንም ጥርጣሬ ሳያድርባት ያንን የአቮካዶ ጁስ በድጋሚ አንስታ እየጠጣች፣ ሀና ደግሞ ግራ ተጋብቷት ነበርና የያዘችውን ሳህን ይዛ በቁሟ ደንግጣ ቆማ ፍስስ ብላ ቀረች። ሜላትም ደግሞ ልትበላ የጠቀለለችውን እንጀራ እጇ ላይ አድርጋው ፊት ለፊት እርግብን ማየት ጀመረች። መስፍኔም ደግሞ ከወይዘሮ ሜላት ጋራ ባለፈው part እማዬ ስኳሯ ወደ ታች ወርዶባት ሀና ደግሞ ስኳሯ ተመጣጣኝ እንዲሆን ለማዬ አቮካዶ ጁዝ ሰርታ ስትሰጥ እርግብ ስትጠጣ አላመንኩም ነበረ እያለች የተፈጠረውንና የተከሰተውን ነገር ለመስፍን ነግራው ነበር። መስፍንም ደግሞ ሀሳብና እቅድ ያመጣና ለምን ዳግመኛ ሀና የአቮካዶ ጁዝ ሰርታ እኔና አንቺ ባለንበት ልጆቹም ሳይኖሩ ይህን ነገር ማወቅ የለብንም ብሎ ከሜላት ጋር ተመካክሮ ነበር። እሱም እንዳለው ሳሎን ላይ ሜላትና መስፍን እንዲሁም ደግሞ እርግብ ብቻ ቁጭ ብለው ሀንቾ የታዘዘችውን ትዕዛዝ በስነ ስርዓት ስታመጣ እርግብ ደግሞ የራሷን ብርጭቆ አንስታ በድጋሜ መጠጣት ጀመረች። እንደምናየው ከሆነ የወይዘሮ ሜላትና የመስፍን የተዘጋጀው የአቮካዶ ጁዝ በብርጭቆ እንዳለ ፊት ለፊት ሞልቷል። እርግብ ግን በጣም ስለምትወድና የአቮካዶ ጁስ እጅግ በጣም ለጤናም አስፈላጊ ስለሆነ ዝም ብላ ይዛ ግጥም አለች። እንግዲህ የወይዘሮ ሜላትና መስፍን ፈተና ይሄን ያክል ከባድ እንደሆነ አይተናል። በጥቅሉ እርግብ ሀሴት ልጃቸው እንዳልሆነች 100% ጥርጣሬ እያደረባቸው ይገኛል። ወይዘሮ ሜላት ደግሞ ዶክተሩ ጋር ደውላ የሆነ ነገር አማክራው ነበር። በተገላቢጦች ደግሞ እንዴት በህፃንና በልጅነታቸው የማይወዱትን ነገር አርገው እንዴት ሊወዱ ይችላሉ ነው ትርጓሜው። እንግዲህ ዶክተር ጋር ደውላ allergic በሽታ ያለበት ሰው እያደገም ሆነ እያረጀ የበሽታው ምልክት ይጠፋል ወይስ አይጠፋም የሚለውን ነበር የጠየቀችው። ዶክተሩ ደግሞ የ allergic በሽታ እንደውም የሰው ልጅ ሲያድግ ያ ነገር እየጎላና ስፋቱ እየሰፋ ነው የሚታየው ብሎ አላት። So እንግዲህ ወይዘሮ ሚላት ለ16 ዓመት የጠፋችባት ልጇ ሀሴት ገና ሕፃን ሆና ስታሳድጋት ምንም የአቮካዶ ተመጋቢ እንዳልሆነች ሁላቸውም ያውቃሉ ማለት ነው። ዛሬ ላይ ግን ለሁለተኛ ጊዜ እርግብ በወይዘሮ ሜላት ቤት እየተዋረደች ትገኛለች። ሰላም ሰላም! ውድ የተከበራችሁ የዚህ ቲዩብ ቻናል ቤተሰቦች እንደምን አላችሁልኝ?
እጅግ በጣም ተወዳጅና በጉጉት ስንጠብቀው የነበረው የኖላዊ ድራማ እንደቀጠለ ይገኛል። የዛሬው ደግሞ በእርግብ ላይ ፈተናና አበሳ እንዲሁም ደግሞ ስቃይና ስቀቀን የበዛበት ትልቅ ፈተና ውስጥ ገብታለች። ወይዘሮ ሜላት በቤተሰቦቿ ድርድር እንደሌላት ቀደም ብላ ተናግራለች። ባዩሽ እርግብን ለማየት መታ ነበርና ወይዘሮ ሜላት ደግሞ አረ እንደው ባዩሽዬ አንድ ነገር ሳላማክርሽ ቀረሁ። እች ሀሴት ከብየዋ ልጄ ባለፈው ባህር ዳር ያሳደገችኝ እናቴ ልጇ ታሞ ነበርና ለሱ መታከሚያ ብር እፈልጋለሁ ብላ ሰጥታኛለች። ይሄን ሰጥቻታለሁ። ይሄን ደግሞ ታውቂያለሽ አይደል አለቻት። ባዩሽም ደግሞ አዎ ሜሉ፣ ሌላ ነገር ምን ተፈጠረ? እንደገና ደግሞ ትናንትና አሁንም በድጋሜ እዛው ባህር ዳር ያሉ ሰዎች ገንዘብ ጠይቀዋት ነው መሰል ብር እንድሰጣት ጠየቀችኝ። እና ሰጠሻት? አዎ፣ ምን ላድርግ ልጅቱ የንግድ ስራ ነው እንጂ የምፈልገው አለች። ከአሁኑ ምንም ሳትሰራ እንደዚህ በትንሹም በትልቁም ገንዘብ መጠየቅ ምንድን ነው? እኔ እኮ በጣም ከባድ ነገር ሆነብኝ ባዩሽዬ ብላ አለች። እንዴ ምን ሆነሻል ሜሉ? አንቺ ለምንድን ነው ገንዘብ የምትሰጫት? ለሆነ ላልሆነው ነገር ገንዘብ ማውጣት እኮ አስፈላጊ አይደለም ብላ አለቻት። ከዛ ደነገጠችና እኔ እንጃ ባዩሽዬ ምንም እንደማረግ አላቅም አለች። ባዩሽ ደግሞ ዘወር አለችና ኦ ኦ ኦ ኦ በአካፋ ዝቃለሁ ብዬ ያልኩትን በማንካ መዛቅ ጀመረች እንዴ? ቆይ እኔው አስገብቼ እኔው እንደዚህ ታረገኛለች እንዴ ብላ ባዩሽም ተናደደችና እርግብ ላይ እንግዲህ የሆነ ነገር ለማድረግ ወሰነች። ከዛ ባዩሽዬም ገንፎዋንና ቡናዋን ጠጥታ ከዛ ከቤት በሰላም ወጣችና እርግብ እንድትሸኘኝ እፈልጋለሁ ምናሴ እርግብን ጥራት ብላ ስትል እርግብ ደግሞ መኝታ class ቁጭ ብላ ነበርና አክስቴ እንድትሸኘኝ እፈልግሻለሁ ብላሻለች እና ነይና ሸኛት። ደግሞ ምንድን ነው የደበረሽ ትመስያለሽ እሳ እያለ ጠየቃት። እርግብም ደግሞ መውጣት እንደማትፈልግ ስትነግረው አይ እንግዲህ እማዬ በጓደኞቿ ድርድር የላትም፣ የሆነ ነገር ከመፈጠሩ በፊት ሂጂና አክስቴን ሸኘት አድርገሻት ነይ ቶሎ አለ ምናሴ። ወጣችና ከወይዘሮ ባዩሽ ጋር መንገዱን እያወሩ ሲሄዱ እኔ ምልሽ እርግብ ለምንድን ነው ትንሹንም ትልቁንም ተሜላት ብር የምትጠይቂው? ለምንድን አስፈልጎሽ ነው? እኔ እኮ እዛ ቤት ያስገባሁሽ በትንሹም በትልቁም ገንዘብ እንድትጠይቂ ሳይሆን ያልኩሽን ስራ እንድትሰሪ ብቻ ነው አለቻት። ከዛ እንዲ አክስቴ ምን ሆነሻል? እኔ 5 ሳንቲም ገንዘብ እምሱ አልሰጠችኝም፣ ለምን ተዋሻለች? ታይ ሜላት በጣም ከባድና ጨካኝ ሰው ልትሆን ትችላለች። እስከማውቃት ድረስ ግን ፈጽሞ ውሸት አትዋሽም ብላለቻት። እርግብም ምንም ገንዘብ ከወይዘሮ ሜላት እንዳልወሰደች ሽምጥጥ አድርጋ ካደቻት። ከዛ ባዩሽ አንገቷን ሲጥ አድርጋ አስፈራራቻት። ካሁን በኋላ እኔ ያልኩሽን ማድረግ እንጂ በትንሹም በትልቁም ከሜላት ገንዘብ መጠየቅ የለብሽም ብላ የመጨረሻ ንግግሯን ነገረቻት። እንግዲህ እርግብም ደግሞ ባዩሽን እኔ ምልሽ አክስቴ ከወይዘሮ ሜላት ጋር እንደዚህ ጥምድ አድርገሽ ያሻል ለምንድን ነው በመጥፎ ነገር እየፈለግሻት ያለው ለምንድን ነው ብላ ስትላት፣ ወይዘሮ ባዩሽ ደግሞ ድሮ ልጆችንን ስናድግ አካባቢ ላይ ስንኖር ሜላትን ወንዶች ይወዷታል፣ ሜላትን ሁሉም ሰው ይወዳታል። እኔን ግን ማንም አይወደኝም። ሀብታም ናቸው፣ ብር አላቸው። እኔ ቤት የምትመጣው ሲቸግራት ብቻና ብቻ ነው። መስፍን በጣም ለረጅም ጊዜ እኔ እጅግ በጣም አድርጌ አፈቅረውና ወደው ነበር። እንደማፈቅረውና እንደምወደው አንድ ቀንም ነግሬው አያውቅም። እሱም ደግሞ ፈጽሞ እኔ እንደምወደው አያውቅም። እሱ ይውደደኝ አይውደደኝ አላቅም። ከጊዜ ብዛት ግን ለወይዘሮ ሜላት ጓደኛዬ መስፍኔን ሳስተዋውቃት በዛው ተጣብሰው ፍቅራቸው እንዲኩኑ ትዳር መስርተው የያዙ። ሜላት ብዙ ነገር አላት። ልጅ አላት፣ ቤተሰብ አላት፣ ድርጅት አላት፣ መኪና አላት፣ ብዙ ነገር አላት። ስለዚህ ሜላት እያንዳንዱ የወሰደችብኝን የኔን ነገር ማስመለስና መውሰድ ነው የምፈልገው ብላ ስትል፣ እርግብ ደግሞ እንዲያ አክስቴ የጓደኛን ባል ወይም ፍቅረኛ የራስ ማድረግ አይደብርም እንዴ አለቻት። እኮ የራሴን የሆነን ነገር ማስመለስ ነው የምፈልገው ብላ ስትል እርግብ ደግሞ በቃ ለዚህማ እኔ ላንቺ አክስቴ እመኒኝ አግዝሻለሁ ብላ ስትላት ተቃቀፉ። የመጨረሻዋ ውሳኔ ወይዘሮ ባዩሽ እርግብ ዳግማ ስህተት እንዳትሰራና መጥፎ ነገር እንዳታደርግ ወይም በትንሽ በትልቁ ገንዘብ እንዳትጠይቅ የመጨረሻ ማስጠንቀቂያ ተሰጥቷታል። ወይዘሮ ሜላት ከእናቷ ጋር ቁጭ ብላ እማዬ ትናንትና አስበሽዋል ግን እች እርግብ የምትባል ልጅ የአቮካዶ ጁስ ስትጠጣ ድሮ ያው ታውቂያለሽ ሀሴት ምንም ይሁን አቮካዶ አትወድም። እኔም ደግሞ ይሄን ነገር ዶክተሩን ሳማክር ፈጽሞ በልጅነት የምንጠላውን ነገር አርገን ልንወደው አንችልም ብለዋል አለቻት። የሜላት እናት ደግሞ ስሚ እነፈሰበት ቦታ አትንፈሺ፣ ልጆቹም በሰላም ይደጉበት። ባለፈው ዲኤንኤ ውጤቱ ሀሴትን ነው የሚያመለክተው ብለሽ ሀናን ጠልተሽ እርግብን ተቀብለሽ የለ እንዴ አለቻት። ሜላት ለልጆቹም አይምሮ መጨነቅ አለብሽ። እዚህ ቦታ ላይ እኔንም ልጆቼንም አታስገቢን፣ እንኑርበት ብላ ኮስተር ብላ ስትናገራት፣ ሜላት ደግሞ እንደማየ ድሮም ቢሆን አውቃለሁ አሁን መስፍን ይሄን ወሬ ቢያወራ እንዴት ለምን ማለት እያልሽ እንዲያወራ ታደርጊው ነበር። ለእኔ ግን ፈጽሞ ሀሳቤንም ልትቀበይኝ አልፈለግሽም፣ ልታዳምጭኝም አልፈለግሽም አለቻት። አይ እንግዲህ እሱ እኮ ምክንያታዊ በሆነ ነገር ነው ነገሮችን መጠየቅ የሚፈልገው። አንቺ ግን ሀናን እያሰቃየሽ እርግብ ልጄ ናት ማለት በጣም ይደብራል። የሆነ ሆኗል፣ ልጆችን ታያቸው ይኑሩበት ብላ አለቻት ማለት ነው። ሰላምዬ እንግዲህ ትምህርቷን ልትጀምር መሆኑን በተደጋጋሚ ለምናሴ እየነገረችው ነበረ። ሀንቾ ደግሞ አባቷ ተረጅም ጊዜ ቆይታ በኋላ ያ ሽምግልና ያ እመምተኛ ሰውዬ ጠፍቶ ወጣትና ጀግና ሆኖላታል። የሀንቾ አባት ደግሞ ከመምጣታቸው በፊት የተምቹና የጆሮ መጥፋት ግራ አጋብቷቸው መንገዱንና አካባቢውን በሙሉ ሲፈልጉ ነበር። ሀና ደግሞ ከተምቹና ከአሴር ጋር የተፈጠረውን ነገር ለአባቷ በተደጋጋሚ ሲጠይቋት ምንም እንዳልተፈጠረና ምንም እንዳልተከሰተ ደጋግማ ተናገረች። የሀንቿ አባት ደግሞ ቀርቦ ነበር ምግብና አኩርፈው ተቆጥተው ሀናን ምግቡንም ትተው ትተኙ። ሀና ደግሞ አባቷን ፍጥጥ ብላ ማየት ጀመረች። እሷም አባዬ ምን ሆነህ ነው? ድሮም ቢሆን ፈልገውህ ነው የመጡት፣ አሁንም ቢሆን ፈልገውህ ይመጣሉ። ስለዚህ ምንም ነገር አባዬ አልተፈጸመም፣ ደጋግመህ የምትጠይቀኝ ነገር ግራ አጋብቶኛል እያለች አለችው። አባቷም እንደተቆጡና እንደተቀየሙ ስታቅ ዝም አለች። ሀንቾ መታ ነበርና ወይዘሮ ማናት ሀንቾ ቤት ሜላት ማለቴ ነው ትምህርት አብረን እንማር የሚል ጥያቄ ጠይቃት ነበር። ሀና ደግሞ አይ እኔ ሌላ ስራ ፈልጌ መግባት ነው፣ እትዬ የቤት ሰራተኝነትን እንድሰራ አልፈለጉም። ምናሴ ሳሚያው ብቻ ለጤንነቱ መከታተል ነው እንጂ እኔማ አሁን እንደገና ትምህርት የምገባበት ብር ያስፈልጋል። ሰላምዬ አንቺ ካቋረጥሽበት ተማሪ፣ ለእኔ ደግሞ የተሻለ ስራ ካለ ፈልግልኝ ብላ አለቻት። ሀንቾ ወይዘሮ ሜላትን የመጨረሻ ስንብቷ የሆነው ምንድን ነው? ለአባዬ ላረግሽልኝ ነገር እጅግ አድርጌ አመሰግናለሁ፣ እኔም ደግሞ በስህተት ላጠፋሁት ነገር ይቅርታ ብላለቻት። ሜላትም ደግሞ ሀና ላደረኩልሽ ነገር ምንም ችግር የለው፣ ለይቅርታውም ደግሞ ለጠየቅሽኝ ይቅር ብያለሁ። ከአሁን በኋላ የምታስፈልገኝ ምላሴ ሳመው ብቻና ብቻ ነው ብላ አለቻት። ሀናም ከዛ ቤት ላትመለስ ወጣች ማለት ነው። ውድ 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 የቻናል ቤተሰቦች እንግዲህ የኖላዊ ድራማ በዚህ መልኩ ተረድተናል። ሀንቾ አሁንም ቢሆን እውነታውን አባቷ ከተምቹና ከጆሮ ተተረዱ በኋላ የሀና የሆነውን ትክክለኛ ታሪኳን እሳቸው እንደሚገቡበት ግልጽ ነው። አሁን ላይ ደግሞ ወይዘሮ ሜላት ላይ እርግብ ማናት እርግብ ላይ ወይዘሮ ሜላትና መስፍን ከባዱን ጥርጣሬ እያሴሩ ይገኛሉ። በቀጣይ part እስከምንገናኝ like፣ subscribe እያደረጋችሁ አበረታቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።